ዛሬ ላይ ስለ ኩላሊት ጠጠር፣ የሐሞት ጠጠር፣ H. pylori ባክቴሪያው ያለባቸው ሰዎች እንዲሁም ደግሞ የጉበት በሽታዎች እንደ hepatitis A፣ B፣ C ጨምሮ ማለት ነው። ይህንን በግል ካወራናቸው ሰዎች ጋር ስለዚህ ቅጠል አውርተናል። Social media ላይ ግን ይህንን ነገር ወጥቼ ቲክቶክ ላይ መናገር ያልፈለግኩት እስካሁን በጣም ጥንቃቄ በተሞላበት መንገድ መወሰድ ስላለበት፣ ሁለተኛ ደግሞ የምትወስዱት ሌላ መድኃኒቶች ካሉ ከዛ ጋር interaction እንዳይፈጥር በማለት ይሄንን ነገር አልተናገርኩም። በአሁኑ ሰዓት ላይ ሳስበው ብዙ ሰዎች live በገባሁበት ቁጥር፣ በእያንዳንዱ comment ኦች ቁጥር ላይ ስለነዚህ አራት በሽታዎች በተደጋጋሚ ጠይቃችሁኛል። So let's talk about it, yeah. So ይሄ ተአምረኛ ቅጠል ምንድን ነው ልትሉ ትችላላችሁ። So እኔ በግሌ የማውቀው የተማርኩት በ Ayurvedic medicine ስለሆነ ላውቀው የቻልኩት በመጀመሪያ ጊዜ ስሙ in Ayurvedic medicine Bhumi Amalaki ይባላል። But in Spanish ደግሞ በ Spanish ኦች በጣም popular ነው፣ እነሱም ይጠቀሙታል። Chanca piedra ይባላል። ወይም ደግሞ chanca piedra ማለት ጠጠር ሰባሪ ወይም ድንጋይ ሰባሪ ማለት ነው። Stone breaker ማለት ነው። ይሄ እንግዲህ ከብዙ ሺህ ዓመቶች፣ century ዓመቶች በፊት ነው ኩላሊትን አይተው ሳያውቁ፣ የሐሞት ከረጢት ምን እንደምትመስል ሳያዩ ለሐሞት ጠጠርና ለኩላሊት ጠጠር የሚጠቀሙበት የነበረ ነው። ቅጠሉን አስገብቼ ያሳያችኋለሁ። ቅጠሏ ራሷ ጠጠር ጠጠሮችን ያንጠለጠለች ናች ከታች ላይ እና ይህንን ሲጠቀሙበት የነበረ ነው። ለእኔ it's በጣም mind blowing ነው። የተፈጥሮ እንትኖችን፣ ቅጠላ ቅጠሎችን፣ የተፈጥሮ in general ስታዩት it's amazing። ከዛ ተረስቶ ነበር kind of። ከዛ በኋላ ግን ሳይንስ ደግሞ ድጋሚ መጥቶ research አድርገው፣ ጥናት አድርገው የኩላሊት ጠጠርን size ኡንም ቁጥሩንም እንደቀነሰ ሲረጋገጥ okay ብለው ደግሞ ድጋሚ ወደ መሸጥ አውጥተውታል። አንደኛ it's alkaline, okay፣ እሱን ሳልነግራችሁ ማለፍ አልፈልግም። It's highly alkaline ወይም ደግሞ pH value ከ7 በጣም በላይ ነው። ወደ 8፣ 9 ወደዛ ነው የሚጠጋ ነው። So ይሄ ምንድን ነው ጥቅሙ ካልኳችሁ ቅድም ስለ uric acid አውርቼ ነበር። Uric acid ን pH alkaline ስለሆነ በጣም neutralize የማድረግ effect አለው። ከዛ በኋላ ስለ H. pylori ም እንዴት ሊረዳ ይችላል ልትሉ ትችላላችሁ። H. pylori ባክቴሪያን የመግደል property ም አለው። እሱም በጥናት የተረጋገጠ ነው። ያው በጣም ጥናት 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 ስለሚሉ ሰዎች እንጂ ለሺህ ዓመታት ድረስ ሲጠቀሙት የነበሩ፣ ሲሰራ የነበረ ነው። That's በራሱ ጥናት ነው። Through error and trial የተገኘ ነገር ስለሆነ። So ስለ hepatitis A፣ B፣ C ን ብያቸዋለሁ። Liver ንም support ያደርጋል። At end of the day ይሄ chanca piedra blood ን ወይም ደግሞ ደማችንን የሚያነጻ or blood purifier ይባላል። የሚያጸዳ እንደሚባልም እንደዛም ስም አለው። That's ሌላ ስሙ ነው። So ይሄንን ግን ማነው መውሰድ የሌለበት? የደም ግፊት መድኃኒት የሚወስዱ ሰዎች፣ ስኳር በሽታ ያለባቸው ወይም ደግሞ ኢንሱሊን እየተጠቀሙ ያሉ ሰዎች እና ደም ማቅጠኛ የሚወስዱ ሰዎች፣ እነዚህ ሰዎች መውሰድ የለባቸውም። ለምን ብትሉኝ ይሄኛው chanca piedra ሶስቱንም ነገሮች ስለሚያደርግ ማለት ነው። የደም ግፊትን ይቀንሳል፣ የ blood sugar level ይቀንሳል፣ ወይም ደግሞ የስኳር መጠኑ በደማችን የሚገኘውን ይቀንሳል፣ ደምንም ያቀጥናል። ስለዚህ already ይህንን መድኃኒት እየወሰዳችሁ ከሆነ ከዛ ይህንን ደግሞ የምታደርጉ ከሆነ it's ኃይለኛ በጣም ጠንካራ herb ነው። እንደ ባህር ዛፍ ቀለል ያለ ነገር አይደለም። So አይመከርም። እነዚህ የምትወስዱ ከሆነ ይህንን መውሰድ የለባችሁም። አጠቃቀሙ እንዴት ነው? 4.5 ግራም infused የሆነ እንትን chanca piedra በአንድ ብርጭቆ የፈላ ውሃ ላይ አድርጋችሁ እንደ ሻይ መልክ ነው። በቀን ሁለት ጊዜ ነው የሚወሰደው። ይሄ በተለይ ጠጠር ላለባቸው ሰዎች into million pieces በጣም like microscopic በሆነ level ነው የሚበትነው፣ like ወይም ጠጠሩን የሚሰባብረው፣ yeah፣ እና ሳታውቁት በሽንት መልክ ይወጣል ማለት ነው። የሐሞት እንትንም ጠጠርም እንደዛው በጣም ወደ ትናንሽ ስለሚሰባበር እሱ ሰውነታችሁ ሪሙቭ ወደሚያደርገው ችሎታ ላይ ይገባል or size ይሆናል ማለት ነው። I think እሱ ነው ልላችሁ የፈለግኩት። አዎ፣ ሌላ ደግሞ በባዶ ሆድም ከምግብ ጋር መወሰድ ይችላል። በቀን ሁለት ጊዜ ነው ያልኳችሁ። I think ከዛ በላይ እስከ 3 ወር ድረስ ነው።
ጥናት የተደረገው እስከ 3 ወር ድረስ ነው የተወሰደው ይሄ ነገር። So just to be safe እስከ 3 ወር ጊዜ ብቻ መውሰድ ትችላላችሁ እናንተም፣ በቀን ሁለት ጊዜ ማለት ነው። ከዛ በተጨማሪ side effect ኡ ምን ሊሆን ይችላል or ምን አይነት ነገር አለ ብትሉ common የሆነው ምንድነው? ከጠጣችሁ በኋላ ሆዳችሁን ትንሽ ሊያማችሁ ይችላል። የማያማቸውም ሰዎች አሉ። As a side effect this is የሚፈጠረው ነገር እሱ ነው። በሳይንስ possibly የተረጋገጠ overdose ማድረግ ወይም ደግሞ አብዝታችሁ ብትጠቀሙ ይሄ ነገር ይፈጠራል ብለው ያዩት ምንም አይነት እንትን የለም። ምንድን ነው የሚባለው? Side effect የለውም። ግን እንዳልኳችሁ still to be safe፣ safe ለመሆን በቀን ሁለት ጊዜ መጠጣት ትችላላችሁ ማለት ነው። And በዚህ ውስጥ ከ10 እስከ 14 ቀን ወይም ደግሞ በ2 ሳምንት ውስጥ ነው የ kidney በተለይ ያለው የኩላሊት ጠጠር የእንትን የሚለው፣ እየተሰባበረ እየወጣ በ size ም በቁጥርም የሚቀንሰው and ሙሉ በሙሉም የሚጠፋው ማለት ነው። So ይህንን ካገኛችሁ ሞክሩት። እንዳልኳችሁ ግን መሞከር የሌለባቸውን ሰዎች አውርተናል። So I think ይህንን በጥንቃቄ በተሞላው መልኩ፣ ኃላፊነት በተሞላው መልኩ ይህንን information እንደምትጠቀሙበት ተስፋ አደርጋለሁ።